አሎ።
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አህለን።
አህለን ፊክ ሀቢብቲ፣ እንዴት ነሽ?
ደህና ነኝ። አንቺ ደህና ነሽ? ምን ነው ድምፅሽ ደስ አይልም ዛሬ፣ በሰላም?
አልሐምዱሊላህ ሰላም ነኝ።
ምነው ሐቢበቲ ሰላም ነው በይኝ እንጂ ድምፅሽ እንደሌላ ጊዜው አይደለም። የሆነ ነገር ሆነሻል። ምን ሆነሻል?
ደህና ነኝ ሀቢበቲ፣ ግን ያው አለ አይደለ ቁርአን የማስተምራቸው ልጆች ትንሽ ስሜታዊ አድርገውኝ ነው።
እንዴ ምን ነው ሰላም አይደለም? ለምንድን ነው ስሜታዊ የሚያደርጉሽ? አልቀራሉሽ እንዴ? ይሄ ነው አደጋው።
እባክሽ ምን አልቀራም ይላሉ። መቅራቱንስ ይቀራሉ፣ ግን አለ አይደለ የምሰጣቸውን ሙራጃ ነገም ይዘውት ይመጣሉ ምንም ሳያስተካክሉ። ለዛም ነው።
አላህ አብሽሪ ሐቢበቲ አብሽሪ፣ አላህ ያግራላቸው ለነሱ እና አንቺ እንደዚህ ስሜታዊ ልትሆኚ አይገባም። ምክንያቱም አንቺ ኡስታዛቸው ነሽ እና የፈለገው ደጋግመው እንኳን ስህተቱ ይዘው ቢመጡ ይሄን ያክል ልትጠፈሺ አይገባም። አንቺ በተጠፈሽበት ሰዓት በደበረው ድምጽ ስታርሚያቸው እነሱ አይመስጣቸውም። ሀታ ድምጽሽ ራሱ እንዳይሰሙ የሚያደርጋቸው ነገር አለኝ። አንቺ እንደዚህ ድብር ብሎሽ ሲያዩ ማለት ነው።
እንዴ ሀቢበቲ ለምንድን ነው የማልከፋው? እስኪ በእኔ ቦታ ሆነሽ እሰቢው። ዛሬ የምሰጣቸውን ስህተት ነገ ይዘውት ይመጣሉ። ነገ የምሰጣቸውን ከነገ ወዲያ ያንኑ ይዘውት ይመጣሉ። ከዚያ ከዚያ እያለ ይቀጥላል። እንዴ ጊዜ እኮ አለቀ እነሱ ላይ ባከነ፣ ጊዜን በሉት።
ሐቢበቲ ጊዜሽ እንኳን እየባከነብሽ አይደለም። ምክንያቱም እዚህ ጋር እየደጋገምሽው ያለሽው የአላህ ስብሓነ ወተዓላ ቃል ነው እና እያንድ ባንዱ ሐርፍ በደጋገምሽው ሰዓት ሁሉ እያገኘሽው ያለሽው ሀጅር እንዳዘነጊ። እኔ ግን በአንቺ ቦታ ብሆን አልጠፈሽም። ባይሆን እነዚህ ልጆች ዛሬም ነገ የመሰጠኋቸው ሙራጃ ሳያስተካክሉ ይዘው የሚመጡ ልጆች እነሱን በምን መልኩ ይገባቸዋል፣ በምን ምን ባደርጋቸው ነው የሚገባቸው የሚለው ዘዴ አፈላልጋለሁኝ እንጂ ይሄን ያክል አልጠፈሽም። ምክንያቱም እኔ ኡስታዛቸው ነኝ። ተጠፍሼ እነሱን ሳርማቸው አይገባቸውም፣ እንደውም ይብስባቸዋል ነው። እኔ በተጠፈሽኩ ሰዓት ሁሉ አስለን record ራሱ አያዳምጡትም፣ እየፈሩኝ ነው የሚሄዱት። እና እነሱን በምን መልኩ ማስረዳት እንዳለብኝ እነዚህ ዘዴዎች እፈልጋለሁኝ እንጂ አልጠፈሽም። እንደውም የበለጠ ነው የምቀርባቸው። ምክንያቱም እነሱ እንዲገባቸው እስከፈለግኩኝ ድረስ መጠፈሽ የለብኝም። እዚህ ጋር እኔ ጠፍሾኝ ሲያዩ እነሱ የበለጠ ነው የሚከፋቸው እና ከቁርአኑ ራሱ እንዲርቁ ያደርጋቸዋል ያንቺ መጥፈሽ ማለት ነው። እና እኔ በአንቺ ቦታ ብሆን እንደዚህ ነው የማደርገው። እና አንቺ በምን መልኩ ነው ሙራጃ እንዲያደርጉ የምትነግሪያቸው? በምን መልኩ ነው የምታስረጃቸው? እስቲ ተሞክሮሽ ንገሪኝ።
ኧረ አንቺ የሞላልሽ ነሽ እናቴ። ከማረሜ አልፎ እንደገና ደግሞ በምንድን ነው የሚገባቸው፣ እንዴት ባረጋቸው ነው የሚገባቸው እያልኩ ጊዜን ጭራሽ ልጨርስ፣ ለዚሁም ቆጭቶኛል እያልኩ ሸርሜላቸው ለመውጣው ቆጭቶኛል፣ እየተናደርኩኝ ነው ሙራጃቸውን አላስተካከል ብለው ስለሚመጡ ማለት ነው። እና እኔ ማርማቸው ደግሞ በምን መልኩ ነው ካላስ እነሱ ይቀራሉ፣ ገብቼ አርምላቸዋለሁ። የኔ ስሜት የተናደደ ነው ወይስ ምንድን ነው ብዬ አልቆጣጠርም ማለት ነው። በቃ እንደመጣልኝ አርሜላቸው እወጣለሁ። ብቻ ነገር ላርምላቸው ስገባ ደግሞ ያንኑ ስህተት ነው ይዘውት የሚመጡት።
ኸይር ኢንሻአላህ ተሞክሮ ነግሬሽ ትምህርት ትወስጂበታለሽ ብዬ አስባለሁኝ። እና በመጀመሪያ ደረጃ ሁላችንም ልናውቀው የሚገባው ነገር ማናችንም ቢሆን በእናታችን ሆድ ውስጥ አውቀን ወጣን የለንም። ሁላችንም ኡስታዞቻችን አድክመን ኡስታዞቻችን አዳርቀን ነው ለዚህ የበቃ ነው አልሐምዱሊላህ። እና ዛሬ ላይ ሆነን ደግሞ እኛ የምናስተምራቸው እህቶች ላይ ይህን ያክል ስሜታዊ ልንሆንባቸው አይገባም ማለት ነው። እና እኔ በማስተምርበት ሰዓት ብዙ ጊዜ እንደዚህ የሚያስቸግሩኝ እህቶች ነበሩና ለምሳሌ ዛሬ አንድ እህት ደርሱ ለወል ብትቀራ ከዛ የማግስቱ ሳርማት ስህተቶች ካሉባት ያ ያገኘኋቸው ስህተቶች በደንብ ቀራላት ነበረ። ሳልቾክል ምን ሳልል ረጋ ብዬ ስሜታዊ ሳልሆን ረጋ ብዬ ቀራላትና በደንብ አክርረሽው ነገ እንድታሰሚኝ እላታለሁኝ። የማግስቱም ያው ስህተት ይዛው ከመጣች እንደዛው ምንም አይነት ስሜታዊ ሳልሆን እንደውም የበለጠ እንዳትፈራኝ፣ እንዲገባት፣ የቁርአኑ ፍቅር እንዲኖራት በደንብ እየቀረብኳት አድርጌ እቀራላት ነበረ። ከዛም በኋላ እንደገናው ያው ስህተት ይዛው ከመጣች ቀጥታ ደውልላት ነበረ። እና እንደዚህ ነበር እያደረግኩኝ እያስተማርኳቸው የነበረው ማለት ነው እኔ በማስተምርበት ሰዓት። እና አንቺም ቢሆን ይሄ ምንም አይነት ሀታ ደውለሽ ራሱ እንደገና የማግስቱ ያ ስህተት ይዛው በመጣችበት ሰዓት ስሜታዊ መሆን የለብሽም። እስከ መጨረሻው መታገል አለብሽ። ያለ ምንም ስሜት የበለጠ እየቀረብሻት ያቺ እህት የበለጠ በቀረብሻት ሰዓት በጥሩ ስሜት ባስቀራሻት ሰዓት እንደውም በቃ ትገፋፊያታለሽ ነው ወደ ቁርአን እንጂ እሱ አንቺ ራሱ ይሄን ያክል ስሜታዊ እንድትሆኝ አያደርግሽም። እና አንቺ ራስሽ ነቃ በይ ነው የምልሽ።
ወይኔ ውዷ ጓደኛዬ በጣም ነው የማመሰግነው። እሺ ጀዛኪላሁ ኸይረን። እንዴ በፍጹም እኮ አስቤያቸው የማላውቃቸውን ነገሮች ነው የነገርሽኝ። እንደ አንዲት record አድርጌላቸው ለማወጣው ያን ያክል ስበሳጭ የነበረው ለካስ ከኔ በላይ ለተማሪዎቻቸው ብዙ የሚደክሙ መምህራኖች አሉ። እና በጣም ነው የማመሰግነው። ላንቺም አላህ ይጨምርልሽ ኢንሻአላህ። እኔ ደግሞ የነገርሽኝን ተግባር ላይ ለመዋል እሞክራለሁኝ፣ ደግሞ አደርገዋለሁ ኢንሻአላህ። ተማሪዎችንም በጥሩ ጸባይ ቀርባቸዋለሁኝ። ደስ በሚል ስሜት ተረጋግቼ አርምላቸዋለሁኝ። ያልገባቸውን ደግሞ እየደወልኩም ለማስረዳት እሞክራለሁኝ እና ከልብ ነው የማመሰግነው። እሺ ጓደኛዬ።
አብሽሪ አብሽሪ ሀቢበቲ፣ ምንም ማለት አይደለ። ካላስቸገርኩሽ አንድ ጥያቄ ልጠይቅሽ። ለምሳሌ ልክ እንደኔ ደከም ያሉ እህቶች በየግሩፑ እንዳሉ ሁሉ ማሻላ ተባረከላ ጎበዝ active active እህቶችም አሉ እና እነዛ እህቶች ቶሎ እንዲያኸትሙ ወይም ደግሞ የነዛ እህቶች ቶሎ ለውጣቸው ለማየት ምን አይነት እገዛ ነው የምታደርጊላቸው? በምን መልኩ ነው የምትተባበራቸው የነዛ ጎበዝ እህቶችሽ?
ከተማሪዎች ጠንካራ ለሚባሉት ምንም አይነት እገዛ አላደርግላቸውም። እንደ ማንኛውም ተማሪ ቂራአታቸውን አርሜላቸው እወጣለሁኝ እንጂ ሌላ ነገር የማደርግላቸው የለም።
እኔ ኡስታዛ፣ ታዲያ የልጆችሽ ውጤት ቶሎ ለማየትና ልጆችሽን በቁርአን ጎበዝ ሆነው እንዲወጡልሽ ምንም አይነት ድጋፍ እያደረግሽላቸው አይደለም ማለት ይቻላል እኮ። እንደውም ልጆችሽን ባገኛቸው ሐቂቃ ማጣላህ ነበር እናንተ።
አልገባኝም። ለተማሪዎች ድጋፍ እያደረግሽላቸው አይደለም ማለት ይቻላል ስትይ ምን ለማለት ፈልገሽ ነው? ማለቴ እኔ እያስቀራኋቸው ነው። ከማስቀራት ውጭ ምን ለማድረግ እችላለሁ?
እያስቀራሻቸው ነው። ወላኪን ድጋፍ ያስፈልጋቸዋል። አሁን እነዚህ ጎበዝ እህቶች ቶሎ እንዲያኸትሙ ድጋፍ ብታደርግላቸው ኖሮ እነሱ ብቻ አይደሉም ተጠቃሚዎቹ፣ አንቺም ጭምር እኮ ነው ሐቢበቴ። ምንድነው የምትጠቀመው አንቺ? ቅድም የሰጠኋቸው ሙራጃ ደጋግመው መጡ ሳያስተካክሉ ብለሽ ነበረ ስሜታዊ ሆነሽ የነበረው። እና እነዛ ደከም ያሉ እህቶች ጎበዝ ጎበዝ እህቶችን መርጠሽ ከስር ከስር ሙራጃ እንዲያስደርጉልሽ ታደርጊያቸዋለሽ። እና አንቺ አያስቸግሩሽም እነዛ ደከም ያሉ እህቶች፣ እንደውም ጎበዝ እየሆኑ ነው የሚመጡት። ጎበዞች ደከም ያሉ እህቶች ከስር ሙራጃ እያስደረጓቸው አንቺ በጣም ነው የምትጠቀሚው። እነዛ ደከም ያሉ እህቶችም ይጠቀማሉ። ምክንያቱም ደጋግመው ሙራጃ ያደርጋሉ፣ በጎበዝ እህቶች ሙራጃ ያደርጋሉ። ከዛ ሲቀጥል በኡስታዛቸው እንደገና ይታረማሉ። እና በጣም ነው ሀታ በእነሱ ለውጥ ታያለሽ። አንቺ ራሱ ትደሰቻለሽ በጣም እሙሽ ልትጠፈሽ እሙሽ ስሜታዊ ልትሆኝ ይቅርና እንደውም ገብተሽ እስክታርሚላቸው ድረስ በቃ እስክትጓጉ ድረስ ነው የምትሆኙ ማለት ነው። እና እንደዚህ አድርጊ። ለምሳሌ ጎበዝ እህቶች የነሱ ለውጥ ቶሎ ለማየት ከፈለግሽ ከስር ከስር እያስተማርሻቸው ሳለ ከጎን ደግሞ ወይም group ከፍተሽ ወይም ደግሞ እየደወልሽ ቶሎ እንዲያኸትሙልሽ አድርጊ፣ አስቀሪያቸው። ክፍት ጊዜ ባገኘሽ ሰዓት ሁሉ እነሱን ተባበሪያቸው። እነዚህ እህቶች፣ እነዚህ ጎበዝ ጎበዝ እህቶች እነሱን ለመተባበር ሞክሪ። እነሱ በተባበርሽ ሰዓት ሁሉ እነሱ ደግሞ ለአንቺ እንዲተባበሩሽ ማድረግ ትችያለሽ። እንደነገርኩሽ ደከም ያሉ እህቶች ከስር እንዲይዙልሽ ታደርጊያለሽ። እና ሁሉም ነገር ማስተካከል እንችላለን ሐቂቃ ማለት ነው። ለምን እኛ ኡስታዛዎች በእኛ አይጠበቅም ይሄ የሆነ ስሜታዊ መሆኑ በእኛ አይጠበቅም። ሐቂቃ ቅድም በቃ የሆነ ቅር ሊለኝ አስቦ ነበር ሐቂቃ አንቺ ላይ ማለት ነው። ምክንያቱም እኛ ኡስታዛዎች ለተማሪዎቻችን ተምሳሌት ሆነን ነው መገኘት አለብን እንጂ ከነሱ በበለጠ ስሜታዊ ሆነን እነሱ ከኛ እንዲርቁ ማድረግ ሐቂቃ አይጠበቅም።
እሺ ሀቢበቲ ተረድቼሻለሁ። ጀዛኪላሁ ኸይረን። ለምክርሽ ከልብ ነው የማመሰግነው ውዷ እህቴ፣ አላህ ይጠብቅሽ።
الرحمن ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና።
Hello፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ነው ሐቢብቲ?
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። አህለን እኔ ቆንጆ፣ እንዴት ነሽ? ሰላም ነሽ ወይ? እንዴት ነው ቂርአት? እንዴት ነው ትምህርት?
أهلا فيكي يا روحي። ደህና ነኝ አልሐምዱሊላህ። መቼም አለሁልሽ። ቂራት ትንሽ ባክሽ ምን ያው ያደክማል።
ውይ አደጋ አለው። አስደነገጥሽኝ እኮ የኔ ቆንጆ። ቂርአት ያደክማል ነው ያልሽው ወይስ ጆሮዬ ሰርቆ ነው?
እንዴ ሀያቴ ቀላል ያደክማል። አሁን ተስፋ እየቆረጥኩኝ ነው። አጠናለሁ፣ እቀራለሁ፣ ግን እህቴን ከማስለፋትና ጊዜዋን ከማቃጠል የዘለለ ለውጥ ላመጣ አልቻልኩም። ስለዚህ ድካም ነዋ። ታዲያ ምን ሊሆን ይችላል? እስኪ ምን ልበል? ለውጥ ካላየሁ የማይገባኝ ከሆነ ድካም በዩ።
አይዞኝ የኔ እህት፣ አብሽሪ አብሽሪ የኔ ቆንጆ። በመጀመሪያ ደረጃ ሙስሊም ተስፋ አይቆርጥም። ሲቀጥል ደግሞ ቁርአን ከበደን ብለን ሁለት ጊዜ ወይም ደግሞ አንድ ጊዜ ሙራጃ አድርገን ከበደን ብለን ደከመን ተስፋ ቆረጥን አይባልም። ሙስሊም ተስፋ አይቆርጥም። እና አንቺ ለምሳሌ እንዴት ነው ሙራጃ የምታደርጊው? እንዴት አድርገሽ ሙራጃ አድርገሽ ነው ቁርአን አልገባ ያለሽ ይህን ያክል ስልችት እስኪልሽ ድረስ?
እሱማ ልክ ነሽ እኮ ሀያቴ፣ ሙሚንማ ተስፋ አይቆርጥም። ግን እንዲሁ የአረብ ሀገር ቤትን ያው ታውቂዋለሽ፣ ከድካም ጋር ነው የሚጠናው። ከዛም ደግሞ አንድ ወይ ሁለቴ ነው የማየው እና የገባኝ መስሎኝ ሄድና ስህተት በስህተት ሆኜ ነው የምመጣው። እና እስኪ አንቺ ከተሞክሮሽ ለውጥ አድርገሽበት ያለሽው ነገር ካለ እስኪ በአላህ አስረጅኝ። እስኪ ያጠናን ዘዴዎችን ነገር ንገሪኝ። እንደው ለውጥ አመጣ እንደሆን በዚህ እስኪ ልሞክረውና ከዚህም ስንፍና የምላቀቅበትን ነገር እንደው ብትመክሪኝ።
የኔ ቆንጆ እንደው አንዳንድ ጊዜ እኛ የሰው ልጆች ስንባል ምክንያት ያልሆነ ነገር ምክንያት አድርገን ለማለፍ እንሞክራለን። እንዴ ሀቢበቲ እቺ አኸተመች፣ ይህ ሱራ ደረሰች፣ ልታኸትም ነው የምትባለው እህት መዳም ሆና ነው? አይደለችም። ልክ እንዳንቺ ሸቃላ ሆና ነው እየሰራች ያለችው። እንዳንቺው አረብ ቤት ነው ያለችው። አንቺ ግን አሁን ምክንያትሽ አረብ ቤት ነው አይደል እንዴ? ሁላችንም አረብ ቤት ነው እየሰራን ያለ ነው። አኸተመች ሐፈዘች የምትባዩ እህት ሁላቸውም ሸቃላ ሆነው ነው እየሰሩ ያሉት። እና እንደዚህ እያልሽ ጊዜሽን እያታለልሽ ልትጨርሽ አይገባም ሐቢበቲ። ደግሞ አንድ ጊዜ ሁለት ጊዜ ብቻ ሙራጃ አድርገሽ ታዲያ እንዴት ብሎ ነው የሚገባሽ ሐቢበቲ? ለምሳሌ የሰላትሽ አምስት ጊዜ አትገቢ? ያ አምስት ጊዜ በገባሽበት ስልክሽ አታይም? ስልክሽ በምታይበት ቁርአን ሙራጃ አድርጊበት፣ ትንሽ እንኳን ቢሆን ማለት ነው። ስልክሽ ማየት ከፈለግሽ ስራ እየሰራሽ እየሄድሽ እየመጣሽ እይ ስልክሽ። ክላስሽ በገባሽበት ግን በሰላትሽ ያኔ የሰላትሽ በገባሽበት ጊዜ እያተራረፍሽ ቁርአን ሙራጃ ለማድረግ ሞክሪ ሐቢበቲ። ቁርአን በጣም ገር ነው ሐቂቃ፣ እኛ ልባችን ነው እንጂ የደረቀው ማለት ነው። እና ጭራሽ አልገባ ካለሽ ምን ታደርጊያለሽ መሰለሽ? ለምሳሌ ከጓደኞችሽ ወደ group record ከማድረግሽ በፊት ከጓደኞችሽ ጋር፣ እኛ ሁላችንም መልካችን እንደሚለያይ ሁሉ እውቀታችንም ይለያያል አይደል እንዴ? ለምሳሌ አንቺ ከኔ ትሻያለሽ አይደል? እኔ ያልገባኝ ቦታ ለአንቺ እጠይቅሻለሁ፣ ያንቺ ያልገባሽ ቦታ ደግሞ የእኔ ትጠይቅኛለሽ። መጀመሪያ ወደ ኡስታዛዋ record ከማድረግሽ በፊት ወደ ጓደኛሽ እስቲ አርሚኝ፣ እዚህ ጋር እኮ በጣም ከበደኝ ሐቢበቲ፣ ምናልባት ታርሚልኛለሽ ጊዜ ካለሽ ይቅርታ እያልሽ ጓደኛሽ አነጋግረሽ ከዛም በኋላ ተራርማችሁ ወላሂ በጣም ነው የሚገባሽ። Seriously ነው የምልሽ፣ ይህ ነገር የኔ ተሞክሮዬ ነው እና ይህ ነገር ተጠቀሚው። ከጓደኞችሽ ጋር እንደዚህ እየተራረምሽ ቅሪ ማለት ነው። እና ቁርአን በጣም ገር ነው፣ ተስፋ አትቁረጪ። ቁርአን እንደ ሌላ ነገር አይደለም። ቁርአን ማለት የአላህ ሱብሓነሁ ወተዓላ ቃል ነው እና አንድ ሐርፍ በደጋገምነው ቁጥር ሁሉ ሀጅር አለን። ስለዚህ ያ ነገር እያስታወስን ወደ ቁርአን ልባችን ወደ ቁርአን ልናመራው ይገባል። ቁርአኑ ደግሞ ደጋግመን ባቀረብነው ሰዓት ሁሉ ሐቂቃ ልባችን ራሱ በቃ የሆነ ቁርአን ሳታይ የዋልሽ ቀን በጣም ነው ቅር የሚልሽ፣ እንድትጓጉ ያደርግሻል። አሁን አሁንም ቁርአኑ የምታቀርቢው ከሆነ ማለት ነው።
እሺ ሀያቲ ጀዛኩሙላሁ ኸይረን። ወላሂ ምክርሽ ልቤን ሰርስሮት ነው የገባው። ከእንቅልፌና ከሞት መካከል ላይ የባነንኩ ያክል ነው የተሰማኝ። እንግዲህ አላህ ጀዛሽን ይክፈልሽ ሀያቲ። ምን እንደምልሽ አላቅም። ባላህ ፍቃድ ደግሞ ኢንሻአላህ እችላለሁ። አልሰለችም፣ ተስፋ አልቆርጥም። ጠንክሬ እያጠናሁ እየቀራሁ እየለፋሁ እንዳልሽውም አጅሬን ካላህ ምንዳዬን እየፈለኩ እየወደኩም እየተነሳሁም ቢሆንም ለፍቼ ለውጥ አይቼ በራሴ ላይ ትልቅ ለውጥ አምጥቼ እንደምታይኝ ባላህ ፍቃድ ተስፋ አለኝ። እንግዲህ አልሐምዱሊላህ ረብል ዓለሚን አንቺን የመሰለች እህት ጓደኛ አላህ ስለወፈቀኝ ከአላህ ጸጋዎች መካከሎች መልካም ጓደኛ ነውና ጀዛኩሙላሁ ኸይረን ሀያቲ፣ ባረከላሁ ፊክ።
الرحمن ጥራት ይገባው ምስጋና፣ ሙስሊም አድርጎ ለፈጠረኝ ለረቡና ከቶ አላፍርም እምነቴ ነው እስልምና፣ እኔ ነው የኔ የህይወት መመሪያ፣ ለረሕማኑ ጥራት ይገባው ምስጋና፣ ሙስሊም አድርጎ ለፈጠረኝ ለረቡና ከቶ አላፍርም እምነቴ ነው እስልምና፣ እኔ ነው የኔ የህይወት መመሪያ። ቁርአን የእውቀት ገበታ ባጢል ኻትሙን መለያ፣ የደጋግ ባሮች የኢማን መስፈሪያ፣ الرحمن የተፈቀው